በመላው ዓለም የምትገኙ ሙስሊም እህትና ወንድሞች፣ እኛ በሀላባ ዞን፣ በኢትዮጵያ በማዕከላዊ ኢትዮጵያ ክልል በሀላባ ዞን፣ ይቅርታ፣ አቶቲ ውሎ ወረዳ ላይ የምንገኝ የጉባ ከተማ ነዋሪዎች ትልቅ መስጂድ፣ ከአቅማችን በላይ የሆነ መስጂድ ጀምረን፣ አላህን ተማምነን፣ ሙስሊም ወንድምና እህቶቻችንን ተማምነን እጅግ ግዙፍ የሆነ መስጂድ ጀምረናል። ውስጡ ላይ መድረሳም አቅደናል። አቅማችን የቻለውን ሁሉ አሟጠን መጠን እዚህ ላይ ቆመናል። አሁንም ትልቅ የሆነ ስራ ይቀራል። በመላው ዓለም ያላችሁ ወንድም እህቶች፣ ይህንን መስጂድ ገንብተን ውስጡ ላይ መድረሳ ሰርተን ዲኑንም ለተከታይ ትውልድ የምናስተላልፍበት፣ እስከ የውመል ቂያማ የሚቆጠርልን አጀር የምናገኝበት ሰደቀተን ጃሪያ በሆነ ስራ ላይ ኑና ተሳተፉ። መስጂዱን ጨርሱና ስጡን። ከናንተ ይህን እንጠብቃለን። አላህም ይወፍቃችሁ ይወፍቀን። ይሄ ነገር እንዲጠናቀቅ ሁላችሁም የበኩላችሁን እንድታደርጉ በአላህ ስም እንጠይቃለን እላለሁ።
እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መጀመሪያ ስሜ አብዱልባር ሼህ ከድር እባላለሁ። ያው ተወልጄ ያደግኩም እዚህ ጉባ ከተማ ነው። የዚህ የመስጂድ የስራ ድርሻ ከዚህ በፊት ከአባቶቻችን እንደተረከብነው እኔ ገንዘብ ያዥ ነኝ። መስጂዱ ከተጀመረ አሁን ከ6 አመት በላይ አካባቢ ደርሷል። እስካሁን ባለው ከህዝብ ጥረት፣ ከጀማዓ ጥረት ተሳትፎ ለዚህ ደርሷል መስጂዱ። እስካሁን ባለው ያው ጀማዓው ያለውን ሁሉን አቅሙን አሟጦ እስካሁን ለዚህ ደረጃ አብቅቷል። ካሁን በኋላ ያለው ደግሞ ከጀማዓ አቅም በላይ ሆኗል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ እስቲ ከስሞት ይጀምሩና እርሶ አባት ኖት። የዚህን መስጂድ ይሄ ከመገንባቱ በፊት ከበስተ ኋላዬ አንድ ሌላ አሮጌ መስጂድ አለ። እስቲ ከአመሰራረቱ ጀምሮ ይንገሩንና ዛሬ ደግሞ ይህንን መስጊድ እንዴት ጀመራችሁት? ምን ላይ ደርሳችኋል? አሁን ምንስ ያስፈልገናል የሚለውን ነገር አንድ ላይ ጠቅለል አድርገው ይነግሩናል። ከስሞት ይጀምሩ።
እሺ፣ አልሐምዱሊላህ ረብል ዓለሚን፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄንን መስጊድ አጀማመሩ መጀመሪያ ሰይድ መክይ የዚህ መስጊዱን ኢማም መጀመሪያ እሳቸው ጋር የሳር መስጊድ ነበረ።
እሺ፣ ስሜ አንበርያ ሰይድ መኪ ይባላለሁ። ስለ ጉባ መስጊድ ያው ከዚህ በፊት እየታገልን ነው። ከብትም ሰተን መሬትም ሰተን ባለን አቅማችን እየተጣጣርን እየታገልን የነበር ነው። ይሁን አሁን በአሁን ጊዜ ስታዩት በዚህ ደረጃ ደርሰዋል። አቅማችን አልቻለም። ያው ውጭ ሀገር ያለውም ሴት ወንድሞቻችን፣ ደቡብም ያሉት፣ አሜሪካንም ያሉት፣ ዱባይም ያሉት፣ ሳውዲ አረቢያም ያሉት የሀላባ ልጆች፣ ያው ሙስሊም ሙእሚን የሆነ ሁሉም እንድተባበርልን፣ እንዲያግዘን፣ ያው መድረሳም የሴቶችም የሆነ የወንዶችም ሆነ እንድሰራልን፣ ልጆቻችን እንደሚቀሩ እኛም እንደምንቀራ እንድሰራልን በአላህ ዘንድ እንጠይቃቸዋለን።
እሺ፣ እንግዲህ እንደተመለከታችሁት ይሄኛው ደግሞ ፌሮ ነው። ፌሮ ረዥም ጊዜ እድሜ እንዳስቆጠረ ያስታውቃል። እነሱ ባላቸው resource ይኸው ከፊት ለፊት የምትመለከቱት ፌሮ ነው፣ የወደቀ ፌሮ። ግንባታው አልተጠናቀቀም። እናንተ የሆነች ነገር ጠብ ስታደርጉላቸው እነሱም ግንባታቸውን ቀጥለዋል። እሺ፣ አሁን ደግሞ የምትመለከቱት ይሄው ውሃም ግቢው ላይ የለም፣ በጀሪካን ይዞ እየሄደ ነው የሚገኘው። ኢንሻአላህ ይህንንም መሀል ላይ ለማስታወስ ያህል ነው።
1975 ዓመተ ምህረት የነበረው አሁን ይሄንን ኢማም አምጥቶ እዛ መስጊድ ሰጡን። አረፋ ደረሰ። ይሄንን ሰውዬ ሰው ኢማሙ ሸከድር ሞርኬ ይባላሉ። አላህ ይራማቸው። ይሄንን ሰውዬ ሁኔታውን አይቶ ሰው ይመራል ብሎ አምጥቶ ሰጡን። እሳቸው እዛ ያሰግዱን ነበረ። ሲያሰግዱ ሲያሰግዱ አረፋ ደረሰ። አረፋ የዚህ አገር ሰው ብዙም አያውቅም ነበር። አራት ሰው አረፋ ሰገድን። አራት ሰው ጀመርን። በሁለተኛ አመት ጀመራ እዛው።
በነገራችን ላይ የመስጂዱ ግቢ እጅግ በጣም ሰፊ የተንጣለለ ነው። ቀጣይ ሌላ ፕሮጀክቶችንም ለመስራት ምቹ ነው። እዚህ ላይ እኔ መድረሳውን ላሰራ፣ እኔ መርከዝ ላሰራ የሚል ካለም ለጥ ብሎ ሜዳው እንደዚህ አምሮ ተውቦ ቁጭ ብሎ ይጠብቃችኋል። ይሄ ደግሞ የምትመለከቱት ይሄው ቦሎኬት ግንባታውን እያሳለጡ የሚገኙበት ቦሎኬት ነው። ኢንሻአላህ
መሬት ከቀበሌ ወሰድንና ልዋጭ ሰጠናቸው። ቀበሌ እንዲሰጥ ያደረግን። ልዋጭ ቀበሌ ሰጣቸው። በቃ ይሄንን ቦታ በካብ ከለን። ያኔ 1 ሜትር በ25 ሳንቲም ነበረ። ዙሪያውን አስቆፈርን። ዙሪያውን አስቆፈርንና በቃ አሁን የመስጊዱን ስራ የመጀመር እቅድ ያዝን።
አባታችን አሁን አዛን አድርገው ተነስተዋል። ይሄ የውስጡን ቀለም ከላይ ያው ግንባታው አልተጠናቀቀም። ቀለም ቀብተው አሁን ባለው ነገር ላይ ተጠቀሙ ነው የሚገኙት። ኢንሻአላህ ይሄ ከላይ ቅድም አስተያየት ሰጪዎቹ ሲነግሩን እንደነበረው ቆርቆሮ ተነስቶ በስላብ ይሞላል ብለው ሲነግሩን ነበረ። ማሻአላህ ከፊል ነው አሁን መስጂዱ ራሱ የተነጠፈው። መስጂዱ መነጠፍ ብቻም ሳይሆን እዛ ጋር ከፊት ለፊቴ ምናልባት ይታያችሁ ከሆነ አላቅም፣ ሲሚንቶ፣ እነዚህ የቀለም ጋሎኖች፣ ጄሶች፣ ጣውላ፣ የተለያዩ ርብራቦች ይታዩኛል። Just አሁንም በግንባታ ሂደት እንቅስቃሴ ላይ እንዳለ ነው መስጂዱ እየተሰገደበት ብቻም ሳይሆን ያው ግንባታ ሂደት ላይም ጭምር እንዳለ ለቀረጻ አሁን በመጣንበት ጭምር እየተመለከትነው ነው። ኢንሻአላህ ይሄ ሙሉ ምንጣፍ የሚፈልግ ነው። ግንባታው ከተጠናቀቀ በኋላ ከላይ ይሄ የሴቶች ነው ፎቁ እንትኑን በስላብ መሞላት አለበት። ሚናራዎቹ ቅድም እንደተባለው እየወጡ ናቸውና ኢንሻአላህ የመስጂዱ ውስጣዊ ክፍል ደግሞ ይህንን ይመስላል ማለት ነው። ኢንሻአላህ ግንባታው ሲጠናቀቅ እጅግ የሚያምር ነው። ምናልባት ቅድም ያላነሳሁት ነገር አሁን ማንሳት የምፈልገው ሀላባ ከዚህ ቀደም ልዩ ወረዳ ነበረ። ወደ ዞን ከመጣ ቅርብ ጊዜ ነው። I think ወደ 6 ዓመት ገደማ ነው ያስቆጠረው። ዞን ሲሆን ደግሞ በስሩ ወረዳነትን ያገኘችው የአቶቲ ውሎ ወረዳ ናት። የአቶቲ ውሎ ወረዳ ደግሞ መቀመጫዋ ጉባ ነው። ይሄ መስጂድ ጀማው ከዛ በኋላ የመንግስት ሰራተኛው፣ ባለጉዳዩ፣ ከጎረቤት ሀገር የሚመጡ ለገበያ ጭምር የተለያዩ የሚመጡ ጀማዎች አሉ። ቅድም እንዳልኳችሁ መድረሳዎችን የሚቀሩ ደረሳዎች ጨምራሉ። ብዙ ጀማዓ የሚሸከም ትልቅ መስጂድ ነውና መስጂዱ ደግሞ አሁን ባለው ሂደት እጅግ ዘመናዊ መስጂድ ነው። ኢንሻአላህ ቀሪ ግንባታዎቹ ሲጠናቀቁ ደግሞ ይበልጥ ያምራል ብለን ተስፋ እናደርጋለን።
ስሜ ሙሐመድ ሸህ ናስር ሚኮሬ ይባላለሁ። የከተማው ነዋሪ ነኝ። ያው መስጂዳችንን በተመለከተ ያው ከፊት አባቶቻችን እናቶቻችን ጥቂት ጥቂት ገልጸውላችኋል። በ1975 አካባቢ ይሄ እንደነበረ፣ ይሄ ደግሞ በ2010 አካባቢ ላይ የጀማዓው መብዛትና ቁጥሩ ከፍ ማለቱን አይተን ተማከርንና እንደምንም እንደምንም ብለን እንጀምር መስጂዱን፣ ከዛ ላይ ያግዘናል በሚል ስሜት 2010 ላይ መዋጮ ጀምረናል። No፣ 2007 ዓመተ ምህረት ላይ መዋጮ ጀመርንና 2010 ላይ መቶ ምናምን ሺህ ብር ይዘን ወደ ግንባታ ገባን ማለት ነው። በ100,000 ብር ማለት ነው።
በቃ ሌላ ቅስቀሳ የመስጊዱን ቅስቀሳ ጀመርን። ዞርን፣ ቀበሌዎችን ዞርን። ያንን ዛሬ ወደ ኋላ ያለውን መስጊድ በ77 አቆምን። 1977 አቆምን። አቆምንና ተሰራ።
ህዝቡን በቃ በህዝብ ጉልበት ቀበሌ እየዞርን ምን እያደረግ ግለሰቦችም እየሰጡ እሱን በ77 አለቀ። በ77 ቆርቆሮም ግድግዳውም አለቀ። በዛ እየተጠቀምነ እየተጠቀምነ ይኸው ዛሬ ደርሰን ይሄንን የግንቡን መስጊድ አላህ አስጀመረን።
እንግዲህ ይህንን እናንተ ከብቶቻችሁን መሬቶቻችሁን ሰጥታችሁ መድረሳውን እዚህ ያደርሳችኋል። ልጆች አሁን እዚህ መስጂድ ላይ ይቀራሉ። በአሮጌው ላይ ልጆቻችሁን ትልካላችሁ። አሁን ያለው ሁኔታስ ምን ይመስላል? እስቲ።
አዎ እየመጡ ነው፣ እየቀሩ ነው። ያው ባሉት በተሰጠን ኡስታዝ እየመጡ ነው፣ እየቀሩ ነው። ያው መድረሳም በቂ መድረሳም አልሆነም። ያው ለጊዜው እየቀሩ ነው፣ በሱ እየቀሩ ነው ያሉት። ለዛ እንድሰራልን እየጠየቅ ነው።
አሁን ይሄ የምንመለከተው በ1975 ተመስርቶ አገልግሎት እስካሁን ሲሰጥ የነበረው የአሮጌው የቆርቆሮ መስጂድ ነው። የቆርቆሮ መስጂድ ስንገባ እስቲ ልጆች ሰላም አለይኩም። እንግዲህ ቅድም በመግቢያ እንደነገርኳችሁ መስጂዱ ውስጥ ላይ እነዚህ ከኦሮሚያም ከሀላባ ከተለያዩ ከከምባታም ከአጎራባች ዞኖች ጭምር የመጡ ደረሳዎችን እንመለከታለን። እነዚህን ደረሳዎች አንድ ነገር በዚያው አጋጣሚ ልንገራችሁ። ሀላባ ላይ ቤት ውስጥ የመጀመሪያ ልጅ፣ ሁለተኛ ልጅ፣ ሶስተኛውን ልጅ አባት ለቂራአት ብሎ ይመድባል። እያንዳንዱ አባወራ ማለት ነው። እነዚህም ልጆች ከነዛው ከቤተሰቦቻቸው የበኩር ልጃቸው ቀጥሎ አንዱን ለትምህርት፣ አንዱን ለቅራት፣ አንዱን ለእርሻ፣ አንዱን ለቤተሰብ ብሎ የሀላባ አርሶ አደሮች ይመድባሉ። እነዚህ ልጆች ቅርአት ደግሞ ቀርተው ከተመለሱ በኋላ ያልቀሩትን ልጆች ሄደው ሰፈራቸው ላይ በማስቀራት ኢልሙን የማዳረሱን ሂደት የሚያስኬዱበትንም ሂደት እንመለከታለንና እነዚህ ልጆች የምትመለከቱት ይሄው ልብሳቸውን እንደዚህ ደርድረው እዚህ by the way አዳሪ ናቸው። እዚሁ ያለውን ነገር ያቅማቸውን የአካባቢው ማህበረሰብ ጉርስ የሚሆን ነገር እየሰጣቸው እዚሁ ልጆቹ እያደሩ የሚቀሩበት ቤት ነው። ሀቂቃ ለመናገር ይኸው ወለሉን እንደምትመለከቱት ወላሂ አፈር ነው። እዚህ ከሰፍ ላይ ነው ቁጭ ብለው ይሄም አፈሩም ወለሉም ላይ እንትን ዋልክ አለመኖሩ ምንም ነገር እንትን አላላቸውም። ከፊት ለፊት እንደምትመለከቱት መስጂዱ ይሄ almost እድሜው ጠገብ ነው፣ ሊፈርስ እየደረሰ ያለ መስጂድ ነው። እንግዲህ ይሄንን በአጠቃላይ በዚህ መልኩ እዚህ ያለውን ነገር ተቻችለው ተቋቁመው እዚህ እያደሩ ኢልም እየተገበያዩ ነው የሚገኙት፣ እየቀሩ ነው። ስለዚህ እነዚህ ልጆች ሰፊ የተደላደለ ቦታ ቢመቻችላቸው፣ ማደሪያ ቢሰራላቸው፣ መድረሳ ቢሰራላቸው በምን ያህል መጠን በምን ያህል ፍጥነት ቀርተው በአጭር ጊዜ ቅራታቸውን አጠናቀው እነሱም ወደ ትውልድ ቀያቸው ሄደው ሌሎችን በማስቀራት ላይ ሊሳተፉ የሚችሉበት እድል ከፍተኛ ነውና እኛም ባለንበት ቦታ መተን ማስቀራት ባንችል፣ መተን መቅራት ባንችል ለሚቀራውም ለሚያስቀራውም facility ዎችን በማሟላት እኛም የአጅሩ ተካፋይ እንድንሆን በአላህ ስም ጥሪያችንን እናስተላልፋለን። እጅግ በጣም የሚያምር ድባብ ነው። ቤተሰባዊነት ይታያል። ይኸው እንደምትመለከቱት ወላሂ ቁርአናቸውን ይዘው እኔ ሳወራ ይመለከቱኛል። በጣም አንጀት የሚበሉ ህጻናትን ነው እዚህ የተመለከትኩት። ኢንሻአላህ እዚያ የነበረን ቆይታ ደግሞ እስቲ ገታ እናርግና የሚቀጥለውን የመስጊድ ክፍል እንመለከታለን። ተከተሉኝ። አሁንም
ያው አሁን ዋና ትኩረታችን በመስጂድ ላይ ስለሆነ እንጂ አሁን ከ400 እስከ 500 ያው አሁን ተጨባጭ ያለው ደረሳ በዚህ የሚቀራ አለ። ዛሬ ምናልባት ደረሳውን በብዛት ያልተገኘው ሐሙስና ጁምዓ እረፍት ስላለ ኡስታዙም ትንሽ ወጣ ስላሉ ነው እንጂ ደረሳው ማአት ነው። ስለዚህ ደግሞ ለዚህ ደረሳ መድረሳም ያስፈልጋል። ሽንት ቤት ራሱ ትክክለኛ ህዝቡን የሚያማክል ሽንት ቤት የለንም። ግቢው ያስፈልገናል። መስጂዱ ብዙ ካሁን በኋላ የሚያስፈልገው ነገር አለ። ዋና ትኩረታችን የኛ አሁን በመስጂዱ ላይ ስለሆነ እንጂ ለመድረሳ ያስፈልጋል፣ ሽንት ቤት ያስፈልጋል፣ የኡስታዝ መኖሪያ ራሱ ብዙ ነገር። አሁን ዋናው መስጂድ ማለት የሚያስቀራ ኡስታዝ ካለ እንጂ ምንም ትርጉም የለውም። ግንባታ፣ ህንፃ፣ ቤት ነው ማለት ነው። ይሄንን ደግሞ አጠናክሮ ብዙ ደረሳ ይሄ ደረሳ የመጣው ደግሞ ሀላባ አጎራባች አካባቢ እስከ ከምባታ አካባቢ ድረስ፣ ከዚህ በኩል ደግሞ እስከ ኦሮሚያ አካባቢ ያለው ደረሳ ብዙ ማአት ደረሳ ነው መጥቶ እየቀራ ያለው። ይሄ ደረሳ እዚህ ጋር ቀርቶ ውጤታማ ሆኖ እንዲወጣ በኡስታዝ ላይ መሰራት ያለበት ስራ አለ።
ለኡስታዝ ለደረሳ ራሱ ደግሞ ጀማዓው አልሐምዱሊላህ እስካሁን ጥሩ ነው። አንዳንድ የሚያስፈልጋቸው የሚጎላቸው ነገራቶች በክታብም በምንም አለ። ይሄንንም ጭምር አላህ አቅም የሰጠው ሰው ይሄንን ቢተባበርልን በጣም ደስ ይለናል። ሙስሊሙ ኡማ ይሄንንም ታሳቢ አድርጎ የአጅሩ ተቋዳሽ ሰደቀቱል ጃሪያ ተጠቃሚ እንዲሆን ቢሆን ደስ ይለናል ማለታችን ነው ኢንሻአላህ።
ቢስሚላህ፣ ስሜ ነስሩ ያዴማ ይባላሉ። የጉባ ከተማ ነዋሪ ነኝ እና መስጂዱ ከ6 ዓመት በፊት ነው ግንባታው የተጀመረው። የትልቁ መስጂድ ሲጀመር ደግሞ በዛችኛው በትንሿ መስጂድ ነበር ጀምአው የወረዳ ሳይሆን እዚህ ጋር ሲሰግድ ምን ሲሆን የነበረው። አሁን ደግሞ እስከ 6 ዓመት በፊት ወረዳ ሳይሆን ራሱን የተጀመረው እና አሁን ወረዳ ከሆነ በኋላ ይሄ መስጂዱ የበኢዱም በአረፋም ያው የጀምአው እንትኑ ብዛቱ ሲበዛ ያው ይሄ መስጂድ ተጀምሮ ነበር እና አሁን በዛው ልክ ጀምአው በምንም ድጋፍ ሳይሆን በሙስሊሙ ኡማው ጀምአ ነው የተጀመረው።
በጣም ትልቅ መስጂድ ነው። በሀላባ ዞን ከትልቁ ኑር መስጂድ ቀጥሎ የኑር መስጂድ 30 በ30 900 ካሬ ሜትር ነው። የኛ 27 በ27 ሆኖ ከላይም ሰፊ ፎቅ ያለውና ለሴቶች ያለበት ቦታ ማለት ነው። እንዲህ ሆኖ በድፍረት ጀመርን። ያው ሙስሊም ብዙ እንደመሆኑ መጠን በእኛ ልክ ለክተነው ሳይሆን በእስልምናና በሙስሊም ልክ ለክተን ጀምረናል። ሂማችንን አስፍተን ማለት ነው። ከ2010 ጀምሮ ለ3 ተከታታይ ዓመታት በጣም በፍጥነት እየተሰራ ሄደና ኮሮና በመጣበት ጊዜ እሱንም አሳቦ ስራ እና ገቢው ተዳከመ፣ ቆመ ለ3 ዓመት ማለት ነው። አሁን እንደምታየው ዘንድሮ ረመዳን አካባቢ መግቢያ ላይ እስከ መቼ ነው መስጂዱ ቆሞ የሚጠብቀው በሚል ተነጋገርንና አቅማችን የቻለውን መሄድ አለብን የሚለውን ውሳኔ ቁርጥ አድርገን ወሰንን። በሀገር ውስጥ ያሉትም ከውጭ ያሉ ልጆችንም ጨማምረን እንደ ዋትሳፕ ያሉ group ምናምን አሰርንና ረመዳን 1 ብለን ስንጀምር ይህ መስጂድ ቀለም ማብራት ምናምን የሚባል ነገር ምንም አልነበረው። ምንም ከሚናራ ምናምን የለውም ነበረ። ጀመርን። አላህ አገዘንና በርበሬ ሚዲያም ተባብሮን ጥሩ ሄደን እዚህ ድረስ መጥተናል።
አሁን ይሄንን መቼም በግንብ ገንብቶ 2 ሜትር ወደ ታች በፌሮ 2 ሜትር ግንብ አውጥቶ ይሄንን ደረጃ ደርሰዋል። አሁንም እንኳን ይሄ የኛ በእኛ አቅም በህዝብ አቅም የሚሰራው ቀርቶ የመካ መስጊድ እንኳን ዛሬ እየተሰራም ነው ያለ፣ እየተሰራም ነው ያለ። ይሄ መስጊዱ ስራ አልቋል ብሎ ማቆም እና ወይንም ያበቃል ማለት አይቻልም። ብዙ ነገር ያስፈልገዋል።
እንግዲህ እኚህ አባት ይሄ መስጂድ ዛሬ እንደዚህ የህንፃው መስጂድ ከመቆሙ በፊት፣ ከህንፃው መስጂድ በፊት፣ ከቆርቆሮ የተሰራው ከመኖሩ በፊት እዚህ ቦታ ላይ በኃይለ ሥላሴ ወቅት ላይ መስጂድ ለመገንባት ሳይታሰብ አንድ ኢማም ተመድቦላቸው በዛ ኢማም ሰላት ለመስገድ የአረፋ ሰላት እንቆማለን ብለን አሰብን። ስለ አረፋ ህብረተሰቡ ግንዛቤ አልነበረውም ነው ያሉን። ነገር ግን አረፋ ሰላትን ዛሬ እንደዚህ በብዙ መቶ ሺዎች ተሰልፈን የምንሰግድበትን ሰላት ለአራት ሰግደን የጀመርነው ቦታ ነው። በዛን ሰዓት የሳር ትንሽዬ ጎጆ አቆምን። የሳር ጎጆዋ ላይ አቁመን ኢማሙ እየተቀመጠ እየቀራ አንድ አይሱዙ እንጨት አምጥተን እዚህ ጋር ተከመረ። ህብረተሰቡን አስተባብረን ዙሪያን አስቆፍረን ቦታውን አስከብረን እዚህ ጋር አቆየ ነው። ዛሬ ያቺ መስጂድ እየሰፋች እያደገች እያደገች እናንተም አህለል ኸይር ወንድምና እህቶች እየተባበራችሁ እዚህ ጋር ደርሳለች። የመስጂድ ግንባታ በመሰረቱ ተጠናቋል ተብሎ የሚቆም ነገር አይደለም። የመካ ሀረም መስጂድ ራሱ still ግንባታው በየጊዜው እየተገነባ በየአመቱ update የተደረገ ነው የሚሄደው። ነገር ግን ይሄ አልተጠናቀቀም። ወደዛ ደረጃ ለመሄድም መሰረታዊ ጉዳዮች ያልተጠናቀቁ አሉ። መስጂድ ብቻውን ምንም አይሰራም። መድረሳ ያስፈልገዋል። ዙሪያው መታጠር አለበት። ሁለቱ ሚናራዎች መሰራት አለባቸው። ቁባው፣ ቅድም እንደተባለው ስላቡ፣ እነዚህ ነገሮች ሁሉ ያስፈልጋሉና ለዚህ ደግሞ ከኛ አቅም በላይ ነው። በመላው ዓለም የምትገኙ ሙስሊም ወንድም እህቶች ይህንን ተባበሩንና የዚህ አጅር ተቋዳሽ እንድትሆኑ በአላህ ስም ጥሪያችንን እናስተላልፋለን በማለት ነው አባታችን መልእክታቸውን ያስተላለፉት።
አሁን የሚያስፈልጋቸው ስራዎች ብዙ አሉ። መስጂዱ ሁለት መናራ፣ ቁባ ሲደረግ ደግሞ መስጂዱ በዲዛይኑ መሰረት ስላብ ያለው ነው ከላይ። ይሄ ደግሞ የተወሰነ ግምታዊ መረጃም የተሰጠ እንትን ስላለ ብረቱ ብቻ እስከ 2.5 ሚሊዮን ያክል ደረጃ ይደርሳል። መስጂዱ ደግሞ አሁን ባለው መጀመሪያ እኛ ብዙ እንትንም አልነበረንም። ቆርቆሮ በቆርቆሮ ነው የተሸፈነው። ቆርቆሮ ደግሞ በመጀመሪያ አካባቢ ላይ ሲሰራ ትንሽ ችግር አለበት። አሁን ትንሽ ውሃ የማፍሰስ ነገርም ስላለበት እሱን የመቀየር እቅድ ነው ያለን ሙሉ በሙሉ ማለት ነው። ለምን ይሄ በየአመቱ ዋጋ የሚያስከፍለን ዋጋ ስላለ እንደው በግምት ራሱ አሁን ቦርድ ከስር እንዲሰራ ስንጠይቅ እስከ 700 ሺህ አካባቢ ይጨርሳል ብሏል። ይሄ ደግሞ ይሄ ውሃ የሚያፈስ ከሆነ በየአመቱ ለጀማውና ለእንትኑ ችግር ስለሆነ ሙሉ በሙሉ ችግሩ ተቀርፎ ዘላቂ እንትን ቋሚ መስጂዱ ለህዝቡ የሚያገለግለው መስጂድ ለቀጣዩ ትውልድ ማስረከብ ስለምንፈልግ ይሄንን ደግሞ ከወዲሁ ነው መስተካከል ስላለበት ይሄ ነገር በጣም የሚፈልግ ነው። ሁለት መናራ አለው፣ ቁባ አለው፣ እስላም ሙሉ በሙሉ የሚቀየር ነው ቆርቆሮ ተነስቶ። ይሄ ደግሞ በብር ደረጃ ቀጥታ እስላቡ ብቻ እስከ 4 ሚሊዮን ያክል እንደሚጨርስ ግምታዊ ሙሉ በሙሉ ባያወጡም በግምት ያን ያክል ጠቅሷሉ።
እና አሁን ከአቅሙ በላይ ሆኗል። ቆመ፣ ጭራሹን ቆሞ አሁን በዚህኛው ረመዳን ነው። አሁን ደግሞ እንደምታዩት ቀለሙን ውስጥ ራሱ finishing ኡን ማብራቱን ሁሉ ነገር የተደረገው በረመዳን ውስጥ በሚዲያ በተደረገው ቅስቀሳ ከውጭም ከሀገር ውስጥም ያሉት እህት ወንድሞች ሙስሊሞች ተጋግዘው ነው እስከዚህ ደረጃ ያደረሱት። እና አሁን ይህ መስጂድ በጣም እንትን አሁን በቁባ በመሃል ቁባ ይነሳል ከፍታው እና በሁለቱ ምናራ አጠቃላይ ይነሳል ከፍታው። ስለዚህ አሁን የደረሰበት ራሱ ህብረተሰቡ ከአሁን ቢሰበስብ ራሱ ከአቅሙ በላይ ሆኗል። ስለዚህ አሁን ሙስሊሙ ወንድሙ የሙስሊሙ እና ከሀገር ውጭም ከሀገር ውስጥም ያለው ኡማ አጠቃላይ እንዲያግዝልን ነው ጥሪ እያደረግን ያለ ነው ማለት ነው።
ይሄ እንግዲህ አራት ማዕዘን ነው መስጊዱ። ኦሮሚያና ሀላባና ኦሮሚያ ያገናኛል። ድንበርም ነው። ህዝቡም ደግሞ ገበያ ያገናኘዋል። ስለዚህ የኛ የአካባቢው ሰው ብቻ ሳይሆን ሰፊ ነው። ስለዚህ በስፋቱም ተጠቃሚም ስፋት አለው። ቢሆንም ህዝብ መቼም አቅሙን እየተገዳገዳ በሬውን እያወጣ እየሰጠ ብሩን እያወጣ እየሰጠ ይሄንን ደረጃ ደርሷል። አሁን አላህ የሰጠው የመስጊዱን አቅም ለመደገፍ ብዙ ቦታ ስላለ መደገፍ ያስፈልገዋል።
አሁን ያለንበት ሁኔታ ውስጡ ገብቶ ለመስገድ ብቻ የሚያስችል ነው። አሁን ያለንበት ሁኔታ ማለት ነው። ውስጡ ገብቶ መስገድ የሚያስችል እንጂ ከላይ እንደ ጣሪያ የሸፈነውም ነገር የሚሆን አይደለም። ባለሙያዎች አውጥተው አውርደው ጥለው አንስተው ምንም አማራጭ የለውም። Slab ስሩ ብሎን ከፍተኛ ብር ነው ግምት የወጣው። አንድ ሁለተኛ፣ ሁለቱ ሚናራዎች አሉ። አንዱን ቅድም እንዳልኩት በተረባረብነው ልክ አሁን ታዩታላችሁ ከፍ ብሎ ነው ያለው። ሁለተኛው ሚናራ አለ፣ ቁባ አለ፣ slab አለ።
ሽንት ቤቶች የሉትም፣ ምንጣፍ የለውም፣ አጥሩ የለም። እና መስጂዱ ይህን ሁሉ ታዲያ ምን ነው እንዳይባል መስጂዱ ራሱ መሬት ከአንድም ሁለት ጊዜ የከተማ ቦታ ሽጦ በሩን ያስገባል። በሬ፣ አህያ፣ የኪሱን ብር በወር ደሞዙን ለቅመን የፈለገ ርቀት ብንሄድም ከዚህ ልናልፍ አልቻልንም። ምክንያቱም ከኛ አቅም እጅግ በጣም ግዙፍ ነው። የአካባቢው ማህበረሰብ ኢኮኖሚም በግብርና የሚተዳደር ነው። ትንሽዬ ከተማ ነች። ከተማዋ ድንበር ላይ ያለ ከተማ እንደመሆኑ ጀማዓው ብዙ ነው እንጂ የአካባቢው ማህበረሰብ ኢኮኖሚው ለዚህ የሚሆንም ስላልሆነ ያው ሙስሊም ግን መላውን ዓለም ያካተተ ኡመት ነው። ለዲኑ ለአኬራው የማይሰስት ኡመት እንደመሆኑ መጠን አሁንም የመላው ሙስሊም ጀማ የሚያግዘን የሚደግፈን እስከሆነ ድረስ አሁንም ምንም ነው፣ ለእኛ ነው ከባድ የሆነው እንጂ ለጀማዓችን ለኡማችን ምንም ነውና ያለው ችግር ከበድ ያለ ነው። ደርሰን የቆምንበት ከአቅማችን በላይ ነውና
ያ ሁሉ ብር ይፈልጋል። ያ ሁሉ አቅም ይፈልጋል። የህዝቡ አቅም ደግሞ ይሄንን ሁሉ በጥሶ መውጣት ትንሽ ያቅተዋል። ስለዚህ አቅም ያለው ሰው ለአላህ ለነገው ለማስቀመጥ የፈለገ ሰው ማስቀመጥ ይችላል።
በነገራችን ላይ የዱንያ ጉዳይ ላይ ብዙ ነገር በተለይ እንደ ሀላባ አስተባብረን አስፋልት፣ ሆስፒታል ምናምን እያልን እንሰራለን የዱንያ ነገር ላይ ማለት ነው። ይህንንም በዛው ልክ ቆርጠን ከተባበርን ዲያስፖራ ወንድሞች እህቶች አሉን። አሁን እንዳልኩ ይህን ያክል የሄድንበት በጣም ትናንሽ ብር የሚሰጡ አዳዲስ የሄዱ ልጆች ናቸው። አቅም ያላቸው ሰዎች አሉን በውጭ ሀገር ሙስሊም የሆኑ አማርኛ ስናወራ የሚረዱን፣ ኦሮምኛ ብናወራ የሚረዱን፣ መላው ሙስሊም የሆነ አረብም ይሁን አጀም ትንሽ የሆነ ድጋፍ ለሳምንት የሆነ ድጋፍ ቢያደርጉ ከነመድረሳው እዚህ ውስጥ ልጆች ዲናቸውንም ዱንያቸውንም academically ም አውቀው ዲኑንም አውቀው የአማረ መስጂድና ቅርስ የሆነ ለአኬራችን ሰደቀተን ጃሪያ የሆነ ነገር መስራት የምንችልበት እድል በእጃችን ነው። ደግሞ ማድረግም እንችላለን። ከዚህ በላይ የሆኑ ነገሮችን አሳክተንም እናውቃለንና ይሄ ነው እላለሁ።
መስጂድ ማለት የማንም አይደለም፣ የሁሉም ነው። በዓለም ላይ ያለው ሸርቅም ገርብም ያለው ሙስሊም አረብ ሆነ አጀም የጋራ ንብረት ነው። ይሄንን ደግሞ ሰው ማንኛውም ተሳትፎ እንደዛ አይነት አንዳንድ ሰው የሚያገኘውን አሻራውን እድሉን አስቀምጦ ለዚህ መስጂድ ግንባታ የበኩሉን አስተዋጽኦ በቻለው መጠን ሙስሊሙ ኡማ ቢሰራልን በአላህ ስም እንጠይቃለን የሚል ነገር ነው ያለኝ።
ሹክረን ለሰጠህን ማብራሪያ እንዲሁም ላስተላለፍከው ጥሪ ስለ ጊዜ ከልብ እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ጀዛኩሙላሁ ኸይረን። ሀሩን ሚዲያ በዚህ ልክ ባለፈው በርበሬ ሚዲያን እናመሰግናለን። አላህ ኸይር ጀዛቸውን ይክፈላቸው። መጥተው የበርበሬ ሚዲያ ባለቤት አምሩላ ጠላሃና የሚዲያ ባለሙያዎቹ አብረው መጥተው ባደረጉን ትንሽ ደቂቃ ድጋፍ ትልቅ ስራ ሰርተናል። አላህ ኸይር ጀዛ ይክፈላቸው። አሁን ሀሩን በመላው ዓለም ጥሪያችንን ለማድረስ ስለ መስጂዳችንን ጥሪያችንን ለማስተላለፍ ጠርተናችሁ ፈቅዳችሁ ስለመጣችሁ አላህ ኸይር ጀዛ ይክፈላችሁ። ሁሌም ለሙስሊም ጠበቃ ዋስ የምትሆኑ ሚዲያ አላህ ያርጋችሁ። እኛም ጀዛኩሙላሁ ኸይረን እናመሰግናለን ብለናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሹክረን። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ እንደተመለከታችሁት በማዕከላዊ ኢትዮጵያ ክልል በሀላባ ዞን በአቶቲ ኡሎ ወረዳ በጉባ ከተማ የሰላም መስጂድ የግንባታ ሂደት ምን ይመስላል የሚለውን ልናስቃኛችሁ ወደን ነበር። በቅኝታችንም እንደተመለከታችሁት አባቶች፣ እናቶች እንዲሁም ደግሞ ወንድሞች መልእክታቸውን አስተላልፈዋል። ይህ መስጂድ በ1975 ተጀመረ በጎጆ ቤት። ከዛም በኋላ ይሄ የተመለከታችሁት የቆርቆሮ መስጂድ ነበረ። በ2010 እና 11 አካባቢ ደግሞ ይሄ ግዙፉን መስጂድ ጀምረውታል። ይህንን ግዙፉን መስጂድ በሚጀምሩበት ወቅት ምንም አይነት ሌላ ሳንቲም፣ ኢኮኖሚ ወይም ካፒታል ይዘው አይደለም። በመላው ዓለም የሚገኘውን የእናንተውኑ ሳንቲም እንደራሳቸው ሀብት በመጠቀም እስልምና ድንበር እንደሌለው በማሰብ ይህንን ትልቅ ሂውጅ መስጂድ ገንብተውታል።
እንግዲህ ይሄም መስጂድ በእነሱ አቅም መሬት ያለው መሬቱን ሸጦ ሰጥቶ፣ ከብት ያለው በሬውን፣ እንዲሁም አህያውን፣ ፍየሉን፣ ሁሉም የአቅሙን እስከ ከሊቅ እስከ ደቂቅ ያለው እዚህ ሁሉ አዋጥቶ መስጂዱን ተረባርቦ በማህበራዊ ሚዲያም ንቅናቄ አድርገው የመስጂዱን ግንባታ ሂደት እዚህ ጋር አድርሰውታል። አሁን ግን ከኛ አቅም በላይ ሆኗል አሉ። ከኛ አቅም በላይ ሆኗል ሲሉ እዚህ አካባቢ የሚሰግደውን መስጂዱ የሚሸከመውን የኡማ የጀማ ቁጥር አይደለም። ከኛ አቅም በላይ ሆኗል የሚል የግንባታ ሂደቱን ከዚህ በላይ ማስኬድ አልቻልንም። የእናንተን እገዛና እርዳታ ፈልጓል ይሄ መስጂድ። ይህንን መስጂድ አጠናቁና ስጡን። መስጂዱ አሁን ባለው የግንባታ ሂደት እላዩ slab ያስፈልገዋል። Slab ኡ ብቻ ቅድም በግምት ከባለሙያ informally ለእኛም ሲነግሩ እንደነበረው ወደ 2.7 የሚለው ከነ አጠቃላይ ከነ ሙሌቱ ወደ 4 ሚሊዮን ይሄዳል። ከሚናራው፣ ከቁባው፣ ከሁለቱ ቁባዎች ውጭ። ከዛ በተረፈ የ finishing ስራዎቹ፣ የመስጊድ ንጣፉ፣ የመድረሳ ግንባታው እንዲሁም ደግሞ መስጊዱን ዙሪያውን በአጥር የማስከበር፣ መስጂድ ለልጆች ኡስታዝ መቅጠር፣ የተለያዩ የውስጥ ጥቃቅን ወጪዎችን ሳያካትት ማለት ነው። እነዚህን ነገሮች ሁሉ አንድ ላይ ከተባበርን፣ አንድ ሁላችንም ወደዚህ መስጂድ ፊታችንን ለአንዲት ሰከንድ ካዞርን ምንም ነው፣ ለኛ ግን እጅግ በጣም ከብዶናል። ስለዚህ ይሄንን መስጂድ ገንብታችሁ አጠናቃችሁ ልጆቻችንም የሚቀሩበትን መድረሳ ስጡን። እኛም ገብተን ዱዓ የምናደርግበትን የምንሰግድበትን ይሄንን መስጂድ ለሚቀጥለውም ትውልድ እንድናሻግር የበኩላችሁን አስተዋጽኦ ወይም ደግሞ እርዳታ አድርጉልን። ይህንን በማድረጋችሁ ደግሞ አላህ ሱብሓነሁ ወተዓላ ነገ በጀነት ቤት ይገንባላችሁ፣ በጀነት ምንዳችሁን ይክፈላችሁ ብለው ዱዓ ጭምር አድርገዋሉ። እናንተ የምታደርጉላቸውን እርዳታ በመተማመን ጭምር ማለት ነው። እኛም እዚህ መተን ባየነው ነገር እጅግ በጣም ደስተኞች ነን። በጣም የሚገርመው እዚህ የኦሮሚያ ድንበር ነው። ከሀላባ ዞን ከሚገኘው ወረዳ ውስጥ አንዱ ይሄ በኦሮሚያ ድንበር አካባቢ የኦሮሚያ ደረሳዎች፣ የኦሮሚያ ጀማዎች ጭምር ለገበያም ለቂራአትም እዚህ ደግሞ መጥተው የሚቀሩ ልጆችንም ተመልክተናል። ወደ 600 የሚደርሱ ደረሳዎች እየቀሩ ነው። ይሄ ደግሞ ትርጉሙ ትልቅ ነው። 600 ደረሳ አሁን ባለው መድረሳ በሌለበት በዚህ በተጣበበ ሁኔታ ግንባታው እየሄደ በአሮጌው መስጂድ ውስጥ አድርገው እያስቀሩ ነው። ይህን ሲያደርጉ ግን ምንም አይነት facility ተሟልቶ አይደለም። ይሄ ማለት ትርጉሙ ብዙ ነው። ትውልድ ማነጽ ላይ፣ generation ግንባታ ላይ ከታች ይህንን generation በእውቀት እያነጹ እያፈሩ ነው የሚገኙትና ኢንሻአላህ ይህንን መስጂድ የጥሪያቸውን ተቀብላችሁ እናንተም የበኩላችሁን አስተዋጽኦ አድርጋችሁ የመስጊዱ ግንባታ ተጠናቆ በቅርብ ለእናንተው ደግሞ የምስራችሁን ይዘንላችሁ የምንቀርብ ይሆናል። ኢንሻአላህ እዚህ የነበረን ቆይታ ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።